በሩቁነ ሚዲያ ላይ ማስታረቅና ማሸማገል ሆነ የተለያየ እንዲደረግላቸው እናደርጋለን። ግን አሁን እነዚህ ልጆች አሁን ሀቢባ ያደረገችው ቢሆንም ተናዶ ሊሆን ይችላል። በመጀመሪያ ደረጃ ማን ነው ወደ ሚዲያ ይዞ የመጣ? ቀድሞ ወደ ሚዲያ ይዞ የመጣው ማን ነው?
እሱ ይመስለኛል። እኔ በደንብ detail
እሱ ነው፣ እሱ ነው።
እነዚህ ልጆች ተጋብተው ለመኖራቸው እኔ አሁንም ጥያቄ ጠይቄያለሁ። ባልተቤቷ መጨረሻ ላይ ሀቢባ ናት ይዛ የመጣችው፣ ወደ ቤቷ ያመጣችው። ትክክለኛ ተጋብተው የሚኖሩ ሰዎች ናቸው ወይ? የፍቅር ግንኙነት አላቸው ወይ? ለአጀንዳስ አይደለም ወይ? ድራማስ አይደለም ወይ? ያ ከሆነም ጥሩ። እኔ አሁን የምለው እንደዛ ከሆነ ተናዶ በሰዓቱ ላይ ስሜታዊ ሆኖ ወይም የሚጠረጥረው ነገር ሊኖር ይችላል። ስሜታዊ ሆኖ ፎቶዋን ሊቀድ ይችላል። በንዴትም ሚዲያ ላይ ወጥቶ ሊናገር ይችላል። ቆይ ተረጋጉ፣ ተረጋጉና አንቺን እና እሱን በውስጥ ላገናኛችሁና ላነጋግራችሁና እስኪ የምትታረቁበት መንገድ ካለ ነው ማለት ያለባት የቤቷ ባለቤት ወይስ አንበሳ ሸልማ ጎበዝ ነች ማለት ነው ያለባት? ወልድ እንደ ሰውኛ ስንነጋገር
አሁን እሷ የሸለመችው ስለፈታች ነው ወይስ ደግሞ ገንዘብ አልሰጥም ስላለች ነው? አሁን ሁለት እይታ ነው እንትን እንዲደረግ እኔ የምፈልገው። ጆከር ዝም ብለህ እኔ እንግዲህ ታቀኛለህ፣ normal ማለት እንደዚህ personally ብዙዋችኋችሁ history ን ስለምታውቁ እኔ ያደግኩበት ሰው ባህሪ ማንነትም የሚወስደው ካደገበት አካባቢ ከኖረበት ማህበረሰብ ነው አደለ ጆከር?
ይገባኛል።
አሁን እኔ ከሚስቴ መጀመሪያ ነገር እንደው በሀብት የምትበልጠኝ ከሆነ ረደኛ አላገባትም እንዴ፣ አልሞትም እንዴ። ሁለተኛ ነገር ከእሷ ጥቅም ፈላጊ ከሆንኩኝ እኔ ራሴ አንቄ ነው ራሴን አንቄ ነው መግደል የምፈልገው። በቃ ከእሷ ጥቅም ከእሷ እጅ ጠብቄ የእሷን ብር የእሷን ኪስ ገምቼ ቆጥሬ እንትን አደርጋለሁ ካልኩኝ ብሞት ነው የሚሻለኝ። እና ከሴት ከሚስቱ ብር ስጭኝ የሚል ሰው እኔ በጣም ይቅርታ አድርጉልኝ። ያው ጆከር እንግዲህ ይሄ የኔ ነው፣ እንደዚህ መሆን አለበት አይደለም ማለት የኔን እንትን ትረዳኛለህ አይደለ ጆከር?
ገብቶኛል። የአንተ ሰርቶ መቀየር አለበት ነው የአንተ አመለካከት።
ሰርቶ መቀየር አለበት ብቻ አይደለም።
ሰርቶ ሙሉ ሲሆን ነው። ሙሉ ካልሆነም ምናልባት እሷ ገንዘብ ካላትም ገንዘብ ቢኖራትም በሚሆነው በአግባቡ መልኩ መተዳደር አለባቸው ነው ያንተ ሀሳብ። ይገባኛል።
ሰርቶ መቀየር ብቻ ሳይሆን ሰርቶ እሷን መቀየር አለበት። ይሄ ግዴታ ነው። በቃ በነገራችን ላይ መጽሐፍ ቅዱስ ላይ ባል ሚስቱን ያኑር የሚል ትእዛዝ አለ። By the way በነገራችን ላይ
ሚስትም ለባሏ ባሪያ ትሁን የሚል እኮ አለ።
እኮ ባሪያ ልትሆን የምትችለው እሱ ንጉስ ሲሆን ነዋ። እሱ ንጉስ ሲሆን እሱ ማዘዝ ሲችል ይኸውልህ ሰው ለአቅመ አዳም የሚደርሰው
እዛ ላይ ብቻ ሳይሆን ወልዴ ምሳሌ አሁን እሱ ኢትዮጵያ ነው የሚኖረው፣ እሱ አረብ ሀገር ነው የምትኖረው። በአጋጣሚ የፍቅር ግንኙነት ሊኖራቸው ይችላል። እሱ ሰርቶ የሚቀየርበትና እሷ ወደ ጥሩ ደረጃ የሚያመጣት ለነገ ህይወታቸው ለውጥ የሚያመጣ ከሆነ ብታደርግም እኮ ችግር የለም።
በትክክል አሁን ይሄ ልጅ ምንድን ይጠበቅበታል? በትክክል ይቺ ልጅ የማትጠረጥረው ባል መሆን አለበት። ይኸውልህ አሁን እኔ ብዙ ጊዜ ሚዲያ ላይ ምን አስተውለህ ታውቃለህ ጆከር? ብዙ ጊዜ ስለ እኔና ስለ ባለቤቴ ብዙ ነገር ተወርቶ ያውቃል። ከተለያዩ ልጆች ጋር ፎቶ ይነሳል፣ እንደዚህ ተደረገ፣ ከከሌ ጋር እንደዚህ ታየ ይባላል አይደለ? እኔና ማሂ ጋርስ ያ በሚዲያ ሁላ ወጥቶ ይሰጣል። Means እሷም ታያለች ማለት ነው። ግን ተኳረፉ ሲባል እንደው ፊቷ ሲጠቁር እንደ የሆነ ነገር ሲደረግ አይተህ ታውቃለህ ጆከር?
ስለዚህ አሁን ያን የሚደረገው ሚዲያ ላይ ይለጠፋል፣ የተለያየ ይወራል። የእናንተ የውስጣችሁን ግን የሚያውቅ ሰው የለም።
አዎ አይደለም፣ አይደለም። ይኸውልህ አሁን ሚዲያ ላይ ሁላ ይለጠፋል። አሁን እኔ ከከሌ ጋር ተጎራረሰ ከከሌ ጋር እንደዚህ ታየ ይባላለሁ አይደለም። ከዛ ግን ባለቤቴ ጋር አልተለያየንም። ለምንድን ነው ያልተለያየን? እንደዛ ከማንም ጋር ብተያይ፣ ከማንም ጋር ብታይ፣ ከማንም ጋር ብጎራረስ ባሏ ግን እንደሆን የእሷን ክብር የሚነካ ነገር እንደማላደርግ ግን እርግጠኛ ናት። ገባ?
ገባኝ።
አሁን በዛ ልክ እንድታምነኝ የማድረግ ኃላፊነት ነው። አሁን የእሱ ራስነት ለእሷ ታማኝ መሆኑን ወይም ለእሷ በቃ የእሷን ጥቅም የእሷን ክብር ለሌላ ሰው አሳልፎ የማይሰጥ መሆኑን ማረጋገጥ አለበት። ከዛ እኮ እንኳን ገንዘባቸውን እኮ የአረብ ሀገር ሴቶች እኮ ስንት ነገራቸውን ነው እኮ የሚሰጡት እኮ።
እንኳን ለባላቸው ዝም ብሎ ሰው ተቸገረ ሲባል እኮ ለእነሱ የሚደርስላቸው የለም እንጂ እኮ ዝም ብሎ እያወጡ የሚሰጡ ናቸው እኮ በባህሪያቸው፣ especially አረብ ሀገር ያሉ ልጆች።
መስጠት ይቻላል። እዚህ ጋር ሀሳብ ነው ወይስ በተራ ነው? ባለቤቱ? እሺ፣ በጣም እናመሰግናለን። አሁን ወንድማችንም ሲናገር ስሰማው ነበር እና በቃ ሴት ልጅ በወንድ ልጅ እንድትተዳደር፣ ሴት ልጅ ከወንድ እንድትጠብቅ ይሄ ነው አነጋገሩ። ወንድ ልጅ ደግሞ ሴት ልጅ እስኪኖረው ድረስ አለመጠጋት፣ ወንድ ልጅ ራሱን እስኪችል ድረስ ወደ ፍቅርም ወደ ትዳርም አለመግባት፣ ሴት ልጅ ሲኖርህ ነው የምትገዛት ነው። በቃ ተገላባጩ። አሁን ብዙ ሰው የሚረዳበት አረዳድ አለ። በቃ ሲኖርህ ብር ስትይዝ ነው በቃ ትዳርም ፍቅርም ማድረግ ያለብህ መግዛትም ያለብህ ነው እንጂ አብሮ ተባብሮ መቀየርን ወንድ ልጅ ይቸግረዋል፣ ሴት ስህተት ነው። አሁን እኛ የምናስበው ነገር አለ። Okay፣ እኛ ብር ከሌለን ፍጹም ከሴት ጋር ትዳርም ፍቅርም ማድረግ አንችልም ነው። ይህንን እናስባለን። ያንን ስናስብ ደግሞ ሴት ልጅ መገዛት አለባት የሚለውን ደግሞ በሰፊ ያንጸባርቃል። በቃ ወንድ ልጅ ሴት ልጅ በፍቅርም በትዳር መያዝ የሚገባው ሲኖረው ነው። ብር ሲኖረው ገዝቶ የፈለገውን አማርጦ ነው። እና እኩልነት የሚባለው ለምንድን ነው? አመሰግናለሁኝ። ምዕመናን።
ጅቦ፣ ሌላ አንተ ጥያቄ አለ። ጥሩ ሀሳብ ነው። ነገሩ ወደ ግዢ እየሄደ ነው፣ ወደ ግዢ እየሄደ ነው በሚለው ነገር በአንተ ተስማማ። ግን አንድ ጥያቄ አለ። ገንዘብ ተሰርቶ ነው የሚገኘው። ከገንዘብ በፊት ክብሩ አይበልጥም። በባልነት ደረጃ አብረው ተኝተው አብረው ፍቅር ፍቅር እያሳለፉ ገንዘብ ይሄን አድርገሽ ይሄን አድርጎ ከሚለው በፊት ተጋብተዋል።
እውነተኛ ፍቅር ጆከር፣ ይኸው እንዳልከው ያንተ አባባል ልክ ነው። እውነተኛ ፍቅር በገንዘብ የሚተመን አይደለም፣ በሀብት የሚተመን አይደለም። ሴቷ ስላላት ወንዱ ስለሌለው ምናምን አይደለም። በቃ ትክክለኛ ፍቅር ራሱን የቻለ ነው። ትክክለኛ ትዳርም ሲሆን ራሱን የቻለ ነው። አሁን ግን የደቦ ፍርድ ነው የምንፈርደው። እንዲህ እኔ ከሴት ልጅ ሀብታሙና እኔ ድሃ ሆኜ ፍጹም እሷ ፍቅርና የተለያየ እኮ ይሄ ግዥ ነው የሚሆነው። ሴቶች
አልገባህም። ሰውየው ያነሳበትን ሀሳብ አልገባህም አንተ ከታሪኩ ጋር።
እኔ አያጅቦን አንድ ጥያቄ ልጠይቀው። ቆይ፣ እኔ አንድ ጥያቄ ልጠይቀው።
እሺ ቀጥል።
አንድ ጥያቄ ልጠይቀው። ስንኖር ከእውነትና ከባህል ማን ነው ኃይል ያለው?
እውነት።
እውነት ነው ሁሌ ትክክለኛው እንትን።
እንዲህ ከእውነት በላይ ምን አለ? ባህል እኮ ሰዎች የሚወርሱት ነገር ነው።
ይኸውልህ ከባህል ውጭ አሁን ለምሳሌ አንተ No፣ አዳምጠኝ።
ጎጂ ባህል የሚባል እንዳለ ታውቃለህ?
አሁን ባህል አንተ ትክክለኛ ባህልህ ቆይ አዳምጠኝ፣ አዳምጠኝ አንዴ።
ቆይ፣ መጀመሪያ ባህል ስትል ጎጂ ባህል እንዳለ ታውቃለህ?
በቃ ከእውነትና ከባህል አሃ፣ ቆይ አስጨርሰኛ ወንድሜ።
እኔን አዳምጠኝ። አሁን ባህል ስትል ጎጂ ባህል አለ?
ከእውነትና ከባህል በቃ እውነት ብቻ ነው የሚያሸንፈው ብለኸኛል።
ትክክል።
ስለዚህ normal የሰው ልጅ ልብስ ለብሶ መሄድ፣ እርቃኑን ገላውን ሸፍኖ መሄድ በቃ እውነትና ትክክል ነው አይደለ? መሆን ያለበት ነገር ነው አይደለ?
አላቅም።
አልገባን። ጥያቄ አስተካክለው ወልድ።
እርቃኑን መሄድ ጎጂ ባህል ነው የምትል ይሆን?
ጎጂ ባህል ነው አይደለም ያልኩኝ። ሰው ልጅ በቃ ገላውን ይሄ አፍረተ ስጋውን እንትን እርቃኑን ሸፍኖ መሄድ አለበት አይደል? ማለት which means ልብስ ለብሶ መኖር አለበት።
እሱ እኮ ባህልም ሳይሆን የተፈጥሮ ግዴታ ነው።
አሁን እርቃናቸውን የሚሄዱ ሰዎች ተፈጥሯዊ ግዴታ አይደለም።
የተፈጥሮ ግዴታ ነው። ይህንን የለበሰ ሰው ጆከር፣
ጆከር አትሳሳት።
ቆይ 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 ወልዴ፣ አንድ ጊዜ ጅቡ።
ይህንን የለበሰ ሰው የባህልን power ላሳየው ስለፈለኩ ነው።
አሁን ባህል ወልዴ ያለ እፍረተ Okay እሺ።
ጆከር ቆይ አንዴ አንዴ ጆከር። ጆከር፣ point ኤ ላይ አልመጣሁም። ስለዚህ ምንድን መሰለ፣ ይሄ ሰው አሁን እንደኛ ልብስ የሚለብስ እርቃኑን ገላውን የሚሸፍን በቃ ትክክል ስለሆነ ሰው እርቃናቸውን የሚኖሩ ዘላኖች ማህበረሰብ ከዚህ በፊት ምንም አይነት ልብስ የለበሰ ሰው አይተው የማያውቁ ሰዎች መሀል ቢሄድ expose ይደረጋል፣ ይገለላል ወይስ አይገለልም? መኖር ይችላል ወይስ አይችልም?
ይሄ ትንሽ ያው አንድ
ወልዴ ወልዴ፣ ቆይ ቆይ።
ጆከር፣ ይችላል አይችልም?
እርቃኑ አሁን እኮ ይኸውልህ የተፈጥሮ ግዴታችን እፍረተ ገላችንን መልበስ ግዴታችን።
Exactly። አሁን ይህንን እኮ ነው ጆከር። ከዛ ይሄ ሰው እርቃናቸውን የሚኖሩ ማህበረሰቦች መሀል ሂዶ መኖር ይችላል ወይ ነው የኔ ጥያቄ።
ጆከር
በዓለማችን እርቃናችንን ብልቱን እያሳየ እፍረተ ገላውን እያሳየ የሚሄድ አለ።
ጆከር፣ ግዴታ አይደለም። ይኸው አዳም ሲበርደው ነው ልብስ የለበሰው እንጂ ግዴታ ሆኖበት አይደለም።
አያጅቦ፣ አሁን አጀንዳውን አንቀይረው፣ እዛው ላይ እንድንመለስ ቶሎ አዳምጡኝ፣ አስጨርሱኝ መጀመሪያ። አሁን እኔ ልነግራችሁ የፈለግኩኝ አሁን እርቃናቸውን የሚኖሩ ማህበረሰቦች ላይ አንተ ልብስ ለብሰ ብትሄድ አንተ ለዛ ማህበረሰብ የምትገለለህ፣ ማንም ሰው ሊሰማ አይፈልግም። እንደ እብድ ነው የምትታየው። ምክንያቱም እኛ ልብስ ለብሰን በምንሄደው መሀል ሰው ራቁቱን ቢሄድ እብድ ነው ብለን እንደምናገለው፣ ከሱ ጋር ምንም አይነት ማህበራዊ መስተጋብር እንደማንፈጥረው እንደምንሸሸው ሁሉ ትክክለኛ ሁነህም እውነት ይዘህም በሐሰተኞች መሀል ከሆነ ትሳደዳለህ። ምክንያቱም በሐሰተኞች መካከል ክርስቶስ ኢየሱስ ክርስቶስ ተሰቅሎ እንደሞተው፣ አምላክ ባይሆን ሰው ቢሆን ኖሮ ተሰቅሎ ሙቶ ነበር። ለምን? እውነት ስለተናገረ። ይዞ የመጣው ግን እውነት ነው። አሁን ይህንን ላወራችሁ የፈለኩበት ምክንያት ምንድን ነው? ትዳር ላይ አያጅቦ ምን አልክ? ሊሆን ላይሆን ይችላል። ዝም ብሎ ነጥብ ለማስጣል ይሁን ይሁን አላቅም። ከዛ ውጭ ግን ሴት ልጅ መጀመሪያ ሚስት ልታገባ ትዳር ስትልክ ባህል አለ። ባህሉ ምንድን ነው? ሂደህ የምትጠየቀው የመጀመሪያው ነገር ምን አለው ነው የሚባል። ወንድ ልጅ ሽምግልና ሂዶ ቤተሰቦቹን ሲጠይቅ በትክክል ዝም ብሎ ይሄ ትክክለኛ ትዳር ቤተሰብ መርቆ ተባርኮ የሚገባ ትዳር ከሆነ ሽማግሌ ተልኮ ምን አለው ይባላል። በቃ ይህ በዚህ በዚህ ያኖራታል፣ በዚህ በዚህ ያኖራታል ሲባል እሺ ተብሎ ይፈቀድና ያገባታል። ይሄ በዚህ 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 ያኖራታል ተብሎ ሳይፈቀድ ከተገባ ይሄ ዘመናዊ ነን ብለን እኛ ሰልጥነን ሙተን ዝም ብለን በስህተት ከቤተሰብ ፍቃድ ውጪ የምንመሰርተው ትዳር ነው። መጨረሻውም እንደዚህ ስርዓቱንም ክብሩንም የሚያዋርድ
አንዴ ልናገር ከፈቀዳችሁልኝ።
ትዳር ነው የሚኖረው። ቤታችን አይደለም። በትክክለኛ ግን ቤተሰብ ባይኖረን አይ ቆይ ቆይ አያጅቦ፣ አሁን አንተ
ይጨርስና ትቀጥላለህ።
No፣ አሁን
በገንዘብ ገዝቷት ምናምን የሚለው ነገር ስትጠቀመው የነበረው አማርኛ
ጅቦ፣ አንተ ይጨርስና ጨርሻለሁ ሲል እየተደማመጥን
አይ 21ኛው ክፍለ ዘመን ላይ
ይኸው ጎጂ ባህልም እንዳለ ታውቃለህ። ጎጂ ባህል አሁን
ብትሆንም የእኛችን 20ኛው ክፍለ ዘመን ናቸው።
እሺ ቆይ አዳምጥ አዳምጠው።
ከእናትና ከአባቶቻችን መሰረት ሳይዝ ባህሉን ሳይጠብቅ አይ ዝም ብሎ ክርክር አይደለም። አሁን ወደ እውነቱ እንምጣ ከተባለ ወንድ ልጅ መጀመሪያ ባል መሆን አለበት። ለአቅመ አዳም መድረስ አለበት። በምን? በኢኮኖሚ፣ በአስተሳሰብ። አሁን ብር ሊኖር ይችላል። አስተሳሰብ ምንም ከሆነ ነገ ተናዳ ስትናገርህ መልሰህ የምትሳደብ ከሆነ ማሰብ በይሄ ወርሃዊ ግዴታ ላይ ሲሆኑ ሲነጫነጩ ጸባዋን መሸከም የሚችል ስነ ልቦና ከሌለ ለአቅመ አዳም አልደረስክም፣ ማግባት የለብህም። በካፒታል እሷን ማኖር ወይም ባል መሆን ካልቻልክ በቃ እሷን ማግባት ትዳር መያዝ የለብህም። ይሄ ሀቅ ነው። ምክንያቱም ባህል ነው፣ ባህላችንን መጠበቅ አለብን። አይ ዘመናዊነት ነው ካል አዎ እንደ ዘመናዊነቱ ቁርባኑንም በዘመናዊነት ልታቀለው ነው። ዘመናዊነት አሁን chapstick መቀባት አለብን፣ ሊፕስቲክ መቀባት አለብን ብለን ዘመናዊነት ስለሆነ ቤተ መቅደስ ይዘነው ንግባ ልትለኝ ነው ቆይተህ እሺ ከተባልክ በዘመናዊነት ካሳበብክ ማለት ነው። ይሄ ትክክል አይደለም። ባህል መጀመሪያ መጠበቅ አለበት። ባህል ጎጂ ባህልን ትተዋለህ እንጂ ጥሩውን ባህል እሴት ያለውን ባህል የሚያስከብረውን ከዚህ በፊት እናትና አባቶቻችን አሁን የኔ እናትና አባት የሰርጋቸው ቀን ነው የተያዩት፣ ግን የተጋቡት በምንድን ነው? በሽማግሌ። ምን መጣ? የነሱ መመረቅ ቤተሰቦቻቸው ሲመርቋቸው መመረቅ ፍቅርን ይዞ መጣ። በነገራችን ላይ ብዙ ጊዜ ጆከር የምንሸወደው ስሜትና ፍቅር ተደበላልቆብናል። የሆነ አቋሟን፣ የሆነ ፀጉሯን፣ ወይ የሆነ አይኗን፣ ወይ የሆነ ነገሯን ወደን ስሜት ነው እንጂ ፍቅር አይደለም የሚኖረው። የሆነ ነገሯን ስሜት የኔ የማረግ የራስ የማድረግ ስሜት የግል የማድረግ ስሜትና ፍቅር ይለያያሉ።
አንድ ጥያቄ
ፍቅር ከመባረክና ከመመረቅ ነው።
ወልደ ጊዮርጊስ አንድ ጥያቄ ልጠይቅህ ወንድሜ እድሉን ከሰጠኝ።
ቆይ ይጨርስ እኮ አያጅቦ፣ አንዴ ይጨርስ።
No፣ ተደጋጋሚ ነው።
ሲጀመር አያጅቦ እኔ ነጥብ ማስጣል ፈልጎ ነው የሚያወራ። ይሄ የክርክር አጀንዳ
No No ነጥብ አይደለም። አሁን ሚስትህ አንተ እንቁላል ፍርፍር ስራልኝ ብትል ትሰራላለህ?
ና ና ቆይ አንድ ጊዜ አንድ
ትሰራላታለህ?
ለምን አልሰራላትም?
እና ታዲያ ይሄ ወንድ ልጅ ወደ ማጀት አይገባም። በባህል ስትሄድ አንዳንዴ የምናወራው ጋር የሚጋጭ ነገር ያ ምናምን ሳይሆን ይኸው ወንድ
ማለት ጅቦ አልገባኝም። እንቁላል ፍርፍር ጋር ምን አደረሰ?
ጆከር አዳምጠኛ። ይኸው እሱ አባባሉ እኮ ነው ባህል ይላል።
ይኸውልህ አያጅቦ ወደ አጀንዳው መምጣት አይፈልግም።
ከባህል ውጭ
ነጥብ ማስጣል ነው እየፈለገ ያለው።
No አይ አይደለም።
በደንብ
ቆይ ሁለታችሁ አሁን ያልተግባባችሁበት አለ።
ይመቻችሁ
ወልዴ የሚለው ነገር፣ ወልዴ በሚለው ነገር ባህል በሚለው ቤተሰብ አውቆት በሽምግልና ምን አለው ወደ የት አለው በሚለው በሱም እስማማለሁ።
ይኸው ባህልና
በ22ኛው ክፍለ ዘመን ለምትለው ነገር በአንተም እስማማለሁ። ወደው ፈቅደው ተማምነው ራሳቸው በራሳቸው ራሳችን ለራሳችን እናውቃል ብለው በሚገናኙበትም አምናለሁ። ስለዚህ አንተ ጥያቄን አስተካክለውና ወልዴ በሚመልስልህ ልክ የወልዴ ንግግር አሁን መጨረሻውን ሊፕስቲክ እና በቁምጣ ወይም በአጭር ነገር ወደ እምነት ቦታ ትግባ ብለህ ታስባለህ። ሙስሊሙም ወደ መስጊድ አባያዋን አውርዳ በሱሪ ትግባ ብለህ ልትለው እያለህ ነው። ገብቶሃል? አሁን ጥያቄን አንተ ማስተካከል፣ አንተ ወደ እንቁላሉ እየመጣህ ነው የመስራት ግድ ቀጥል።
እምነት ቦታ እምነት ቦታ ገብቶኛል እኮ የእሱ አባባሉ ገብቶኛል።
እሺ ሀሳብህን ቀጥል።
እምነት ቦታ ላይ ለባብሶ መግባት ሳይሆን በቃ normal ከእምነት ውጭም እኮ የሰው ልጅ ማመን አለበት አይደለ እንዴ? ነው ከቤተ ክርስቲያን ሲወጣ እንደፈለገ መልበስ አለበት። ወደ ቤተ ክርስቲያን ሲገባ ወይ ወደ መስጊድ ሲገባ ደግሞ የመስጊድ ነው። እንደዛ መሆን የለበትም። አሁን ይኸው ጎጂ ባህል እንዳለ ሁሉ ይቀራል አይደል? ጎጂ ባህል አሁን ለምሳሌ ግርዛት ይቀራል፣ የተለያዩ ነገሮች ይቀራሉ። ወንድ ልጅና ሴት ልጅ እኮ አሁን ይኸው ወንድ ልጅ አስተዳዳሪ ብቻ መሆኑ ራሱ ጎጂ ባህል ነው፣ ሊቀር የሚገባው ነው።
እሱ እኮ ጎጂ ጎጂ ባህል ነው እኮ፣ ጠቃሚ ባህሎችን እነሱ ያነሳል።
በእኩልነት በአንድነት ተመካክረ የምትለውጠው ነገር ነው። ወንድ ልጅ
ይሄ ዘመናዊነት ይሄ ሃይማኖት ይቃረናላ።
ቆይ ወልዴ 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 ቆይ አንድ ጊዜ።
ሃይማኖት ከተቃረነ እኮ ወንድ ልጅ እኮ ማጀት አይገባም እኮ። አንተ አሁን እንቁላል ፍርፍር እሰራለሁ አላልክም ለሚስት?
እኮ ሃይማኖት ላይ ማጀት አይግባ አይልማ።
የምር ግን አያጅቦ እየቀለድክ ነው እንዴ?
ቆይሽ እናት አንድ ጊዜ ቆይ እናንተ ሌሎች
አስቴር ምን ነው እንትን አልሽ? ቀልድ ነው እንዴ የምናወራው? ለአንቺ ቀልድ መስሎ
አይ real እያዳመጥነው ነው እኮ ወልደ ጊዮርጊስ ልክ ነው።
ቆይ አስቴርዬ አንድ ጊዜ
ሀሳብ ቀልድ አይሆንም። እሺ
ጅቦዬ ቆይ አንዴ አንዴ። አሁን እዚህ ጋር ያላችሁት ሰዎች እርስ በርስ የኔ ቤት ነው ይሄ ቤት የጆን ባባ ቤት ነው። እና እዚህ ጋር ያላችሁ ሰዎች guest ላይ ቁጭ ያላችሁም እዛ ውጭ ያላችሁም ሰዎች ለሌሎች ሰዎች gift እየሰጣችሁ ነው። የኔ ቤት ነው ይሄ። በ gift ባርኩት እንጂ።
አንተ ደግሞ ምን ልታወራ መስሎኝ። እሺ mute አድርግ። እሺ የአንተ ስለሚያስተጋባ በየመካከሉ መልካም በ gift ባርኳቸው። እናመሰግናል። ቀጥል ጅቦ። እሺ።
ይኸው ባህልና እውነት እንዳለው የተለያየ ነው። በእውነት ዓለሙ አሁን ባለው ዓለም ላይ ስንኖር ተከባብረን ተዋደን ተረዳድተን የምንኖርበት ነው እንጂ ወንድ ልጅ ሁሉን ሸክም ችሎ ሴት ልጅ
አሁን ባህል ያለህን ነገር ልንገርህ፣ እኔ ላስረዳ። ምናልባት በደንብ ካልገባ እዛ ላይ ይህን አያይዘህ እንድትመልሰው እፈልጋለሁ። ወልዴ ያለ ነገር አባትና እናቴ የሰርጋቸው ቀን የተያዩት አለ። እንደ ምሳሌ ነው የጠቀሰልህ። ሳትተያይ ተጋባ፣ ሳትነጋገር ተጋባ፣ በቤተሰብ ኃላፊነት ብቻ ተጋባ እያለ አይደል። ዘመኑን በወከለ መልኩና ቤተሰብ ባወቀው መልኩ ቤተሰብ ተነጋግሮ የቤተሰባዊ ግንኙነት።